ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በሰበር ዜና ነው ወደ እናንተ የመጣነው። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ አሁን በዝውውር መረጃችን በጣሊያን ዩሮ 2024 በጣሊያን ብሔራዊ ቡድን ውስጥ ከተመለከትናቸው ድንቅ ተጫዋቾች መካከል አንዱ የሆነው የተከላካይ ስፍራ ተጫዋቹ ሪካርዶ ካላፊዮሪ ወደ አርሴናል የሚያደርገውን ዝውውር እንደተቃረበ አሁን በዚህን ሰዓት ከታማኝ ምንጮች ያገኘነው መረጃ ያሳየናል። ይህንንም ተከትሎ እንግዲህ አርሴናል በተከላካይ ስፍራ ያለውን ጉድለትና ጥንካሬ ለማሳደግ ይህን የ22 ዓመት ጣሊያናዊ የቦሎኛ ተጫዋችን ለማስፈረም 50 ሚሊዮን ፓውንድ ከተጨማሪ ክፍያ ጋር ለማቅረብ ከቦሎኛ ጋር ድርድር እንደጀመሩ በዚህን ሰዓት ያገኘነው የታማኝ ምንጮች መረጃችን ያሳየናል። ይህንንም ደግሞ ካረጋገጥንባቸው ምንጮች መካከል አንዱ በዝውውር በኩል ታማኝነቱ ከፍ ያለው ፋብሪዚዮ ሮማኖ በዚህም ወቅት እንግዲህ በርካታ የዝውውር መረጃዎችን እያስነበበ ነው የሚገኘው። በዚህን ሰዓት ደግሞ ምናልባት ይህን ፕሮግራም የምታደምጡ አድማጮች ወደ ትዊተር ገጽ በመግባት የፋብሪዚዮ link ተጭናችሁ በ live podcast ስለ እያንዳንዱ ክለብ ወቅታዊ መረጃ እየሰጠ ነው የሚገኘው። በዚህም ሰዓት ትልቁ በዝውውር በኩል እየተነገረ የሚገኘው ይህ ወጣት ጣሊያናዊ የመሀል ተከላካይ ወደ አርሴናል የሚያደርገው ዝውውር በቦሎኛና አርሴናል መካከል የሚደረገው ድርድር እንጂ ተጫዋቹ ወደ አርሴናል ለመዘዋወር ያለውን ፍላጎት በቀጥታ ለኤጀንቱ አሳውቆ ቦሎኛና አርሴናል እንግዲህ በተጫዋቹ ውል ማፍረሻ ክፍያ በተለያዩ ጉዳዮች ድርድር ለማድረግ ጊዜና ሰዓታቸውን ጠብቀው እንደጀመሩ ነው ፋብሪዚዮ በ live እየተናገረ የሚገኘውና አርሴናል በአሁኑ ሰዓት ከየትኛውም ተጫዋቹን ከሚፈልጉ ቡድኖች የበለጠ እድል እንዳለው እያስነበበ ነው የሚገኘው። ሪካርዶ ካላፊዮሪ ወደ አርሴናል የሚያደርገው ዝውውር ምናልባት የቀናት ጉዳይ እንጂ ሊጠናቀቅ እንደሚችልና ሁለቱ ክለቦች ከስምምነት ላይ ሊያደርሳቸው የሚችል ጥሩ ግንኙነትም ከዚህ ቀደም አላቸው። እንግዲህ አርሴናል ቶሚያሱን ከቦሎኛ እንዳስፈረመ እናስታውሳለን እና በወቅቱ ቦሎኛ ያስቀመጠውን የውል ማፍረሻ ሂሳብ አርሴናል ብዙም ሳይደራደር በፈቃደኝነት ከፍሎ ተጫዋቹ እንዳዘዋወረ እናስታውሳለን እና ከዚህም ጋር በተያያዘ አርሴናል አንደኛውን advantage የሚጠቀመው ተጫዋቹን ከዚህ ቀደም ከቦሎኛ ጋር ካለው መልካም ግንኙነት አኳያ ተጫዋቹን ለማስፈረም ከፍተኛ እድል አለው። በተጨማሪም ደግሞ ካላፊዮሪን ከሚፈልጉ ክለቦች መካከል በዚህን ሰዓት ሊቨርፑሉ ከዝውውሩ ወጥቷል፣ ማድሪድን ጨምሮ። ነገር ግን ቼልሲ ተጫዋቹን በጥብቅ ይፈልጋል። ነገር ግን ቼልሲ ከዩኤፋ ሻምፒዮንስ ሊግ ውጪ ስለሆነ ተጫዋቹ ደግሞ በሻምፒዮንስ ሊግ የሚጫወት ክለብ መፈረም እንደሚፈልግ ለኤጀንቱ ይፋ ካደረገ በኋላ አርሴናል ተጫዋቹን በጥብቅ እንደሚፈልግ፣ ሚካኤል አርቴታ ቡድኑን ለማጠናከር በተከላካይ ስፍራ በኩል ሪካርዶ ካላፊዮሪ እንደሚያስፈልገው ለአርሴናል ለበላይ አስተዳዳሪዎች ካስቀመጣቸው ሶስት ተከላካዮች መካከል አንዱ ሪካርዶ ካላፊዮሪ ነው እና ውድድሩ እንግዲህ ለጣሊያን ገፍታ መሄድ አልቻለችም። 16 ውስጥ በስዊዘርላንድ ተሸንፋ ከውድድሩ ከወጣች በኋላ አሁን ተጫዋቹ ከየትኛውም ቡድን ጋር መደራደር እንደሚችል የቦሎኛ sporting director ከትናንት በስቲያ በይፋ መናገራቸውን ተከትሎ አርሴናል ከተጫዋቹ agent ጋር ያደረገው ድርድር በመልካም ሁኔታ ተጠናቆ አሁን ድርድሩ የጀመረው ከቦሎኛ ጋር ነው። እንግዲህ ቦሎኛ ለተጫዋቹ የውል ማፍረሻ ሂሳብ የሚፈልገው በዚህን ሰዓት 50 ሚሊዮን ፓውንድ ነው ከእንግሊዝ ክለቦች። ነገር ግን ተጫዋቹ ከዚህ ቀደም በባዝል በስዊዘርላንድ የነበረው ቆይታ የባዝል ቡድን ለቦሎኛ ተጫዋቹን በሚሸኝበት ወቅት ከተጫዋቹ ወደ ሌላ ክለብ የሚዘዋወር ከሆነ 25% ከተጫዋቹ ሽያጭ ጋር ለማግኘት በውሉ ላይ ቦሎኛን አስፈርሞ ነው ሪካርዶ ካላፊዮሪን ለቦሎኛ የሸጠው እና ይህንን ተከትሎ አርሴናል ምናልባት 50 ሚሊዮን ፓውንድ ለቦሎኛ ሊከፍል ይችላል። ነገር ግን በተጨማሪ 5 ሚሊዮን ፓውንድ ደግሞ ለኤፍሲ ባዝል ለስዊዘርላንዱ ክለብ ይከፍላል ተብሎ ይጠበቃል እና ከተወሰኑ ሰዓታት በኋላ ምናልባት ከስምምነት ላይ እንደሚደርሱና እንዲሁም አርሴናል በጥሩ stage ላይ እንደሚገኝ፣ ከየትኛውም ክለብ የተሻለ እድል እንዳለው ነው። ይህ ጣሊያናዊ የመሀል ተከላካይ ወደ አርሴናል ምናልባት በዚህ የዝውውር መስኮት የመጀመሪያ ፈራሚ ይሆናል ተብሎ ይጠበቃል። በሌላ በኩል ደግሞ ከዚህ ጋር ጎን ለጎን ለማንሳት ኪቪዮር ምናልባት ቦሎኛ ትክክለኛ የተጫዋቹን ተተኪ የማያገኝ ከሆነ ኪቪዮርን የዝውውሩ አካል አድርጎ አርሴናልም ሊያቀርብ እንደሚችል ጥቆማዎች ያሳያሉ እና አርሴናል በዚህን ሰዓት በተሻለ የድርድር አቅም ከቦሎኛ ጋር እየተደረገ ያለው ድርድር በተሻለ ሁኔታ እየተጓዘ እንደሆነ ነው ከታማኝ ምንጮች እየወጡ ያሉ መረጃዎች የሚያሳዩት። እና ከዛሬ ጠዋት ጀምሮ እንግዲህ በስካይ ስፖርት የስካይ ስፖርት ኢታሊ ታማኝ ዘጋቢ ጂያንሉካ ዲማርዚዮ live እንደተናገረው ከሆነ አርሴናል ተጫዋቹን ማስፈረም ይፈልጋል። ነገር ግን ፒኤስጂ የተሻለ ክፍያ ለማቅረብ ከአርሴናል አዲስ proposal እንዳስቀመጠና ቦሎኛ ምናልባት ወደ ሻምፒዮንስ ሊግ ተሳታፊ ቡድን ስለሆነ በቀጣይ የውድድር ዓመት ትላልቅ ተጫዋቾችን ለማዘዋወር ወይም የዚህን ተጫዋች ክፍተት ለመሙላት ከፍ ያለ ክፍያ ስለሚፈልግ በዚህ በኩል ደግሞ ፓሪስ ሴን ጀርሜን የተሻለ ክፍያ ያቀርባል ተብሎ ይጠበቃል የሚል ጥቆማ ጠዋት ላይ ሰጥቶ ነበር። ነገር ግን አሁን ላይ ባለ ሁኔታ ከሆነ ተጫዋቹ ፍላጎቱ ነው በይበልጥ ወሳኝነት የሚኖረው እና አሁን ደግሞ በኤጀንቱ አማካኝነት ይፋ እንዳደረገው ከሆነ ወደ አርሴናል መዘዋወር እንደሚፈልግ በግልጽ ተናግሯል ማለት ነው። ከዚህ ቀደም እንግዲህ ተጫዋቹን በመመልመል ለማዘዋወር ትልቅ ጥረት ሲያደርጉ ከነበሩ ክለቦች መካከል አንዱ ሊቨርፑል ነበር። በተለይ ሪቻርድ ሂውዝ ከዚህ ቀደም በቦርንማውዝ sporting director ነት ስፍራ እያሉ ወደ ቦርንማውዝ ተጫዋቹን ለማዘዋወር ከቦሎኛ ጋር ቀጥታ ግንኙነት ማድረጋቸው ይታወሳል እና አሁን ደግሞ በሊቨርፑል ቤት የማቲፕ መልቀቅን ተከትሎ ተጫዋቹን ወደ ሊቨርፑል ያመጣሉ ተብሎ ሲጠበቅ ነበር። ሊቨርፑል በይፋ ከዝውውሩ ከቀናት በፊት መውጣቱ ይታወሳል። አሁን ደግሞ እድሉ ለአርሴናል የሰፋ ይመስላል። ነገር ግን ቼልሲ የተጫዋቹ ሌላ ፈላጊ ክለብ ነው። ነገር ግን ቼልሲ ለመጠቀም የሄደበት መንገድ በዚህን ሰዓት አዋጪ ሳይሆን ቀርቶ ቼልሲ ሌላ proposal ሊያቀርብ እንዳቀደ ነው ጥቆማዎች የሚያሳዩት። አንዱ ደግሞ የቼልሲ አዲሱ አሰልጣኝ ኤንዞ ማሬስካ ጣሊያናዊ መሆኑን ተከትሎ ከተጫዋቹ ጋር በቀጥታ የመነጋገርና አንዳንድ የአገሩ ልጅን ለማደራደር ለማስማማት የተጠቀሙበት መንገድ ሳይሳካ ቀርቶ ቼልሲ ከአርሴናል የተሻለ ክፍያ ለማቅረብ፣ ይህንንም ቦሎኛን ለማስማማት የተለየ proposal ለማቅረብ ቼልሲዎች እየጣሩ ነው የሚገኙት። ከዚህ በፊት ግን ቼልሲ ጆሹዋ ዚርክዚን ፈልጎ ለቦሎኛ ያቀረበው ሂሳብና ከቦሎኛ ጋር የተደረገው ድርድር አዋጪ ሳይሆን ቀርቶ ቦሎኛና ቼልሲ መካከል ያለው መግባባት እንደፈረሰ ይታወሳል እና ይህንን ተከትሎ አርሴናል በሁሉም ዘርፍ ከፍተኛ እድል አለው። ይህንን ጣሊያናዊ የመሀል ተከላካይ ለማስፈረም በዚህን ሰዓት ከየትኛውም ክለብ በላይ አርሴናል አንደኛ እድሉ ሰፊ ነው። ሁለተኛ ደግሞ በድርድር አቅም ከዚህ ቀደም በቶሚያሱ ድርድር ወቅት አርሴናል በጥሩ መግባባት ከቦሎኛ ጋር የቶሚያሱን ዝውውር እንዳጠናቀቀ እናስታውሳለን እና የአርሴናል ደጋፊዎች እንግዲህ የመጀመሪያ ዝውውር ሊመለከቱ የሚችሉት በዚህን ሰዓት በአርሴናል ቤት የተከላካይ ስፍራን ለማጠናከር ሪካርዶ ካላፊዮሪ ወደ አርሴናል ለመዘዋወር ከጫፍ እንደደረሰ ነው ጥቆማዎች የሚያሳዩት እና ከሰዓታት በኋላ እንግዲህ ዝውውሩ ከተጠናቀቀ፣ ከስምምነት ላይ ከደረሱ ደግሞ ሪካርዶ ካላፊዮሪን ለምን አርቴታ እንደመረጠ፣ በተለይ የአማራጭ ተጫዋች መሆኑ በአርሴናል ቤት ተፈላጊነቱን ከፍ አድርጓል። አንደኛ የግራ fullback፣ የመሀል ተከላካይ ነው መጫወት የሚችል፣ አንድ አልፎ አልፎ ደግሞ በ6 ቁጥር ቦታ መጫወት የሚችል፣ በኳስ ቴክኒኩ ከፍ ያለ፣ tactical እውቀቱ ከእድሜው በላይ ውጤታማ የሆነ ተጫዋች ነው። ይህን ደግሞ በዝርዝር እንመለከታለን። አሁን ላይ ግን ያለው ጥቆማ ካላፊዮሪ ወደ አርሴናል ለመዘዋወር መቃረቡ ነው። ይሄ 100% የታመነ መረጃ ነው። ምናልባት detail መረጃውን ማየት ከፈለጋችሁ ወደ ትዊተር ገጽ ገብታችሁ የፋብሪዚዮ page ላይ ከገባችሁ በኋላ live stream Link ኡ አለ። እዛ ላይ ገብታችሁ live መከታተል ዝውውሩን ትችላላችሁ። ይህንን መረጃ በአጭሩ ለእናንተ ለማቅረብ ነው የመጣሁት። Like ማድረጋችሁ እንዳትረሱ፣ እንዲሁም subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ከእናንተ ጋር ለ10 ደቂቃ ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።